ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ መንግስት በድርድሩ ህወሀትን ከአሸባሪነት ዝርዝር ሊሰርዘው እንደሚችል አንድ ዲፕሎማት መግለጻቸውን እንዲሁም የሶማሊያ ወታደሮች በሰሜን ኢትዮጵያ ጦርነት ተሳትፈዋል መባሉን የሀገሪቱ ፕሬዝዳንት ቃል አቀባይ የፈጠራ ወሬ ነው ሲሉ ማጣጣላቸውንና ሰርጎ ገቦችን ለመከላከል ከአዋሳኝ ዞኖች ጋር በጥምረት እየሰራ መሆኑን የጋምቤላ ክልል ማስታወቁን የተመለከቱ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በተጨማሪም አሜሪካ በሰሜኑ ጦርነት ለችግር የተጋለጡ ዜጎችን ለመደገፍ የሚውል የ55 ሚሊዮን ዶላር ድጋፍ ማድረጓን በሚመለከት የተሰናዳ ዘገባ አለ፣ ወደ እናንተ እናደርሳለን። እንዲሁም ሱዳን ከኢትዮጵያ ጋር በምትዋሰንበት ብሉ ናይል ግዛት በተከሰተው የጎሳ ግጭት የሟቾች ቁጥር 79 መድረሱን ጨምሮ ሌሎች ትኩስ ዘገባዎችንም ይዘናል። አብራችሁን ቆዩ። መንግስት በድርድሩ ህወሀትን ከአሸባሪነት ዝርዝር ሊሰርዘው እንደሚችል አንድ ዲፕሎማት ገለጹ። ዓመት ከ9 ወራት ያስቆጠረው የሰሜኑ ጦርነት ቀላል የማይባል ሰብአዊና ቁሳዊ ጉዳት አድርሶ ዛሬ ላይ ደርሷል። አሁን ላይ የፌዴራል መንግስት የሀገር ብሔራዊ ጥቅምን ባስጠበቀ መልኩ በአፍሪካ ህብረት ጥላ ስር በሚካሄዱ ድርድር ለመደራደር ዝግጁ መሆኑን ሲገልጽ፣ ህወሀት በበኩሉ በኬንያ መንግስት አሸማጋይነት በናይሮቢ የሚደረግ የሰላም ንግግር ካለ በድርድሩ የሚሳተፍ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱን አስታውቋል። ሁለቱም አካላት ለድርድር ዝግጁ ነን ቢሉም የሚያስቀምጧቸው ቅድመ ሁኔታዎች ግን ድርድሩን ያደናቅፉታል የሚል ስጋትን በበርካቶች ዘንድ አጭሯል። በኢትዮጵያ የአሜሪካ አምባሳደር ሆነው ያገለገሉትና የኢትዮጵያን ፖለቲካ የሚከታተሉት አምባሳደር ዴቪድ ሽን መደራደር ለኢትዮጵያውያን ከባድ ነው፣ ሁለቱም ስምምነት ለማድረግ በሚያስችል ስሜት ውስጥ አይደሉም፣ ነገር ግን በትግራይ ያለው ግጭት ሁለቱንም በሚጎዳበት ደረጃ ላይ ደርሷል ብለዋል። የፌዴራል መንግስትና ህወሀት በድርድሩ ሊስማሙ ይችሉባቸዋል ያሏቸውን ነጥቦች ያስቀመጡት አምባሳደሩ ህወሀት የፌዴራል መንግስት ህግጋትን ለመከተል ከተስማማ የፌዴራል መንግስት ህወሀትን ከአሸባሪነት ሊሰርዝና ትግራይ ክልልን በመልካም አቋም በመያዝ የፌዴሬሽኑ አባል አድርጎ ለመቀበል ፈቃደኛ ሊሆን ይችላል ነው ያሉት። የፌዴራል መንግስቱ በብሔራዊ ምርጫ ቦርድ ቁጥጥር በትግራይ ክልል አዲስ የአካባቢ ምርጫ ለማካሄድ ሊስማማ ይችላልም ሲሉም አክለዋል። አምባሳደር ዴቪድ ሽን የመከላከያ ሰራዊት ወደ ትግራይ ክልል እስካልገቡ ድረስ የህወሀት ታጣቂዎች ከትግራይ ውጭ ከሚሰነዝሩት ማንኛውም ወታደራዊ እርምጃ ለመታቀብ ሊስማሙ እንደሚችሉም ጠቁመዋል። የአማራ ክልል ኃይሎች፣ የመከላከያ ሰራዊትና ምናልባትም በአንዳንድ የኤርትራ ኃይሎች ተይዟል ያሉት የወልቃይት ጠገዴ ሴቲት ሁመራ አካባቢ የቀጣይ ድርድር ጉዳይ እንደሚሆን ሊስማሙ ይችላሉ ብለዋል አምባሳደሩ። አምባሳደር ዴቪድ ሽን በተለያዩ የሀገሪቱ ክፍሎች የተፈጸሙትን የሰብአዊ መብት ጥሰቶች በገለልተኛ አካል ለማጣራትም ሁለቱም ወገኖች ሊስማሙ እንደሚችሉም ተናግረዋል። አምባሳደር ዴቪድ ሽን የህወሀት ታጣቂዎች እጣ ፈንታ ጉዳይ ሁለቱ አካላት ከስምምነት ላይ እንዳይደርሱ ሊያደርግ እንደሚችል አንስተዋል። አምባሳደሩ የህወሀት ታጣቂዎችና ሌሎች የማዕከላዊ መንግስት የሚቃወሙ የክልል ወታደራዊ ኃይሎች የወደፊት እጣ ፈንታ በጣም አስቸጋሪ ከሚሆኑ የድርድር ነጥቦች መካከል አንዱ እንደሚሆንም አምባሳደሩ ከአልአይን ለቀረበላቸው የኢሜይል ጥያቄ ምላሽ ሰጥተዋል። አንድነቷ የተጠበቀ ኢትዮጵያን እውን ለማድረግ በማዕከላዊ መንግስትና በህወሀት መካከል ስምምነት ላይ መድረስ አስፈላጊ ነው ያሉት አምባሳደሩ የትግራይ እናቶች በሚካሄድበት ልክ በሌሎች የሀገሪቱ ክፍሎች እየታዩ ያሉ የመገንጠል ዝንባሌዎችን ለማስቆምም የማዕከላዊ መንግስት ከፍተኛ ስራ መስራት ይጠበቅበታልም ብለዋል። አምባሳደር ዴቪድ ሽን ሀገራቸው በአፍሪካ ህብረት የሚመራውን የሰላም ሂደት እንደምትቀበል ያለማቋረጥ ስትናገር የቆየች ቢሆንም በአፍሪካ ህብረት የሚመራው የሰላም ሂደት አዝጋሚ መሻሻል ሳትበሳጭ አልቀረችም ብለው ነገር ግን ያንን ሂደት ለመደገፍ ያላትን ዝግጁነት ቀጥላለች ማለታቸው በዘገባው ተመላክቷል። የሶማሊያ ወታደሮች በሰሜን ኢትዮጵያ ጦርነት ተሳትፈዋል መባሉን የሀገሪቱ ፕሬዝዳንት ቃል አቀባይ የፈጠራ ወሬ ሲሉ አጣጣሉ። ህወሀት በከፈተው የሰሜኑ ጦርነት ወቅት ከኢትዮጵያ ኃይሎች ጋር ተሰልፈው ቡድኑን ሲዋጉ ከነበሩት የኤርትራ ወታደሮች በተጨማሪ የሶማሊያ ወታደሮችም ተሳትፈዋል የሚሉ ያልተረጋገጡ መረጃዎች ሲወጡ እንደነበር አይዘነጋም። በጉዳዩ ላይ በኢትዮጵያ መንግስት በኩል በይፋ የተሰጠ ምላሽ ባይኖርም የሶማሊያ ባለስልጣናት ክሱን በተደጋጋሚ ሲያስተባብሉ ቆይተዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ቃል አቀባይ አብዲ ከሪም አሊ ካር በሰጡት ቃል የሶማሊያ ወታደሮች በሰሜን ኢትዮጵያ ጦርነት ተሳትፈዋል መባሉን የሀገሪቱ ፕሬዝዳንት ቃል አቀባይ የፈጠራ ወሬ ሲሉ አጣጥለውታል።
ቃል አቀባዩ ጉዳዩን ያስተባበሉት በዛሬው ዕለት ለጋዜጠኞች በሰጡት መግለጫ ላይ ሲሆን፣ በኤርትራ ወታደራዊ ስልጠና ሲወስዱ የነበሩት 5000 ያህል የሶማሊያ ወታደሮች በፋይናንስ ችግር ምክንያት ወደ ሀገራቸው ለመመለስ አልተቻለም መባሉን መሰረተ ቢስ ነው ብለዋል። የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ ከትላንት በስቲያ ወደ ኢትዮጵያ ይመጣሉ በሚል በሀገሪቱ መገናኛ ብዙኃን በስፋት ቢገለጽም ግልጽ ባልሆነ ምክንያት ጉዟቸው ተሰርዟል የሚሉ ዘገባዎችም እየወጡ ይገኛሉ። የፕሬዝዳንቱ ቃል አቀባይ አብዲካሪም አሊካር ግን ጉዳዩን ውሸት ነው ሲሉ በዛሬው መግለጫቸው አስተባብለዋል። ሰርጎ ገቦችን ለመከላከል ከአዋሳኝ ዞኖች ጋር በጥምረት እየሰራ መሆኑን የጋምቤላ ክልል አስታወቀ። የክልሉን ሰላም አስተማማኝ ለማድረግ ሰርጎ ገቦችን ለመከላከል ከአዋሳኝ ዞኖች ጋር በጥምረት እየተሰራ መሆኑን የጋምቤላ ክልል አስታውቋል። የጋምቤላ ክልል ፕሬዝዳንት የማህበራዊ ጉዳዮች አማካሪ አቶ ፒተር አማን እንደገለጹት ከለውጡ ወዲህ በብዙ አካባቢዎች የተስተዋለው የጸጥታ ችግር በአንጻራዊነት በጋምቤላ ሰላም ሰፍኖ ነበር። በቅርቡ ግን ባልተገመተ ሁኔታ ሸኔ ወደ ክልሉ ሰርጎ በመግባት በጋምቤላ የሚንቀሳቀስ ታጣቂ ቡድን ጋር በጥምረት በከፈቱት ተኩስ በሰው ሕይወትና በንብረት ላይ ጉዳት አድርሰዋል። ሆኖም የሀገር መከላከያ ሰራዊት፣ የክልሉ ፖሊስና ሚሊሻ እንዲሁም የአዋሳኝ አካባቢዎች ርብርብ በማድረግ ቡድኑን መከላከል ብቻ ሳይሆን መደምሰስ ተችሏል። አሁን ላይ በክልሉ ሰላም ቢሰፍንም አስተማማኝ ደረጃ ለማድረስ በተለይ ሰርጎ ገቦችን ለመከላከል በጥምረት እየተሰራ ነው ብለዋል። ሸኔ ከኦሮሚያ አልፎ በክልሉ የሚንቀሳቀስ ታጣቂ ኃይልና በጋምቤላ ጥቃት ይፈጽማል የሚል ጥርጣሬ እንዳልነበረ የተናገሩት አቶ ፒተር ከተከሰተው ችግር ትምህርት በመውሰድ ከክልሉ የሚዋሰኑ እንደ ደምቢዶሎ፣ አንፋሎ፣ ኢሉባቦር ዞን ጋር የተጀመረውን የጥምረት እንቅስቃሴ በማጠናከር ከደቡብ አዋሳኝ አካባቢዎች ጋር ለመስራት እቅድ እንዳለ አመልክተዋል። ከአካባቢዎች ጋር በጥምረት እየተሰራ ያለው ስራ ሰርጎ ገቦችን ለመከላከል ብቻ ሳይሆን ወንጀል ሰርተው የተደበቁ ሰዎችንም በመለየት ለሕግ ለማቅረብ እንደሚረዳ የገለጹት አማካሪው በተለይ ደምቢዶሎና አንፋሎ ጋር በሁለቱ በኩል ያሉ የጸጥታ አካላት ተናበው በሰሩት ስራ ጥሩ ውጤት መገኘቱን ጠቅሰዋል። በክልሉ ተፈጥሮ የነበረው የጸጥታ ችግር ሁለቱ ታጣቂ ኃይሎች የተላላኪነት ሚና ቢጫወቱ የሴራው አቀነባባሪ ህወሓት መሆኑ ግልጽ ነው ያሉት አቶ ፒተር ዓላማው ደግሞ ክልሉን በማወክ ህዳሴ ግድብን ጨምሮ የልማት ስራዎችን በማደናቀፍ የውጭ ኃይሎችን ለማስደሰት መሆኑን አስገንዝበዋል። እንደ አቶ ፒተር ማብራሪያ በወቅቱ ከተፈጠረው ችግር ጋር ተያይዞ የጠፋ የሰው ህይወት፣ የወደመና የተዘረፈው ንብረትና ስነ ልቦናዊ ቀውስ የሚያጣራ ቡድን ተቋቁሞ በቅርቡ ስራ ይጀምራል። በተለይ ችግር በመፍጠር የኦሮሞና የጋምቤላን ህዝብ ለማጋጨት የተሄደው ርቀት ቀላል ባይሆንም ከሀገር ሽማግሌዎችና ከክልሉ የጸጥታ አካላት ጋር በጥምረት በመሰራቱ የጠላቶችን ሴራ ማክሸፍ መቻሉንም አቶ ፒተር አክለው መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። አሜሪካ በሰሜኑ ጦርነት ለችግር የተጋለጡ ዜጎችን ለመደገፍ የሚውል የ55 ሚሊዮን ዶላር ድጋፍ አደረገች። አሜሪካ ኢትዮጵያ የምግብ ዋስትናን ለማረጋገጥ የምታደርገውን ጥረት ለመደገፍ የ55 ሚሊዮን ዶላር ድጋፍ ማድረጓ ተገልጿል። ድጋፉ በአሜሪካው ዓለም አቀፍ ተራድኦ ድርጅት በኩል መደረጉ የተመላከተ ሲሆን ድርጅቱ ተጨማሪው የገንዘብ ድጋፍ ኢትዮጵያ ወቅታዊውን የምግብ አቅርቦት ችግር ለመቋቋምና ወደፊት ከምግብ ጋር የተያያዙ አደጋዎችን ለመከላከልና ምላሽ ለመስጠት ተጨማሪ አቅም እንደሚገነባላት አስታውቋል። ፈንዱ የተገኘው የአሜሪካው ፕሬዝዳንት ጆ ባይደን በፈረንጆቹ ሰኔ ወር መጨረሻ ላይ በጀርመን በቡድን 7 የመሪዎች ጉባኤ ላይ ሀገራቸው በዓለም አቀፍ ደረጃ ለምግብ እጥረት ቀውስ ተጋላጭ ለሆኑ የህብረተሰብ ክፍሎች 2.76 ቢሊዮን ዶላር ድጋፍ እንደምታደርግ ቃል በገቡበት መሰረት መሆኑን ነው የተገለጸው። የአሜሪካው ተራድኦ ድርጅት የገንዘብ ድጋፉን ከ2 ሚሊዮን በላይ ለሚሆኑ በሰሜኑ ጦርነት ለምግብና ውሃ አቅርቦት ችግር ለተጋለጡ አርሶና አርብቶ አደሮችን እንዲሁም ቀሪ የማህበረሰብ ክፍሎችን ለመደገፍ እንደሚያውለው አስታውቋል። የተራድኦ ድርጅቱ የገንዘብ ድጋፉን የውሃ አቅርቦት መሰረተ ልማቶችን መልሶ ለመገንባት፣ ለግብርናው ዘርፍ የብድር አገልግሎት ለማቅረብ እንዲሁም የህብረት ስራ ማህበራትን ለማጠናከርና ስልጠና ለመስጠት እንደሚያውለውም ተመላክቷል። የዘርና የማዳበሪያ ማከፋፈያ ስርዓት እንደሚዘረጋና አርሶ አደሮች አስፈላጊ የሚሏቸውን የእርሻ መሳሪያዎች እንዲገዙና የምግብ ምርት አቅርቦታቸውን እንዲያሳድጉ እንደሚያግዝም ተጠቁሟል። በተጨማሪም ተራድኦ ድርጅቱ ከ3500 በላይ ለሚሆኑ የግብርና ቢዝነስ ተቋማትና በድርቁ ለተጎዱ አርብቶ አደሮችንና የማህበረሰብ ክፍሎችን ለማቋቋም ድጋፉን እንደሚጠቀምበት ተገልጿል። በተጨማሪም በፈንዱ ከ8 ሚሊዮን በላይ ሰዎች የምግብ ዋስትናቸውን እንዲያረጋግጡ በሴፍቲኔት መርሃ ግብር ተጠቃሚ እንዲሆኑ ይሰራልም ተብሏል። የአርብቶ አደሮችን ሕይወት ለመቀየር የብድር አገልግሎት ለማመቻቸትና ለመሳሰሉት ተግባራት ፈንዱ ጥቅም ላይ እንደሚውልም ተብራርቷል። ሱዳን ከኢትዮጵያ ጋር በምትዋሰንበት ብሉ ናይል ግዛት በተከሰተው የጎሳ ግጭት የሟቾች ቁጥር 79 መድረሱ ተገለጸ። ሱዳን ከኢትዮጵያ ጋር በምትዋሰንበት ብሉ ናይል ግዛቷ ደቡብ ምስራቃዊ ክፍል ሀውሳና በርቲ በተባሉ ጎሳዎች መካከል በተቀሰቀሰው ግጭት የሟቾች ቁጥር 79 መድረሱ የተነገረ ሲሆን የሀውሳ ጎሳ የሆኑ በሺዎች የሚቆጠሩ ሱዳናውያን ለተቃውሞ አደባባይ መውጣታቸው ተዘግቧል። ባለፈው ሳምንት በተቀሰቀሰው በዚህ ግጭት ምክንያት 200 የሚደርሱ ሰዎች መቁሰላቸው የተገለጸም ሲሆን በሀገሪቱ የተለያዩ ከተሞች ተቃውሞ እያደረጉ የሚገኙ የሀውሳ ጎሳ አባላት ሀውሳዎችን መግደል ይቁም፣ ፍትህ በማንነታቸው ምክንያት ለተገደሉ የሀውሳ ሕዝብ የሚሉ መፈክሮችን አስተጋብተዋል። የፈረንሳዩ ዜና ምንጭ አጃንስ ፍራንስ ፕሬስ እንደዘገበው ግጭቱ የተቀሰቀሰው ከመሬት ይገባኛል ጋር በተያያዘ ውዝግብ መሆኑ የጠቀሰ ሲሆን የሁለቱ ጎሳ አባላት እየተወነጃጀሉ መሆኑን አክሏል። አልሸዋክ በተባለው የጋዳሪፍ ግዛት ከተማ የሀውሳ ጎሳ አባላት የሆኑ በመቶዎች የሚቆጠሩ ተቃዋሚዎች መንገድ መዝጋታቸው የተገለጸም ሲሆን ከግጭቱ ጋር በተገናኘ የሀገሪቱ ባለስልጣናት ምርመራ እያደረጉ መሆናቸውን አስታውቀዋል። የጸጥታ ኃይሎች ከግጭቱ ጋር በተገናኘ በርካታ ሰዎችን በቁጥጥር ስር የዋሉ ሲሆን ግጭቱ በተቀሰቀሰባቸው ዳማዚንና ሮሴርስ በተባሉ ከተሞች የሰዓት እላፊ ገደብ መጣሉንና መሰብሰብ መከልከሉም ተዘግቧል። ብሉ ናይል ግዛት ኢትዮጵያ በምዕራብ በኩል ከሱዳን ጋር የምትዋሰንበት አካባቢ ሲሆን በተለይም በቤኒሻንጉል ጉሙዝ ክልል ተደጋጋሚ ጥቃቶችን የሚፈጽሙት የሱዳን ታጣቂዎች መነሻቸው ከዚህ ግዛት እንደሆነም ይነገራል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭት የምናስተላልፍላችሁ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዝኛው ጽሁፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።